ጤና ይስጥልን የተወደዳችሁ የቻናላችን ቤተሰቦች፣ እንደምን አላችሁ? በዛሬው የአዳዲስ መረጃ ጉዳዮቻችን ልዩ ልዩ ወሬዎችን ሰንደናል። ከወሬዎቻችን መካከል ያልተጠበቀው እንግዳ አዲስ አበባ ቤተ መንግስት ገባ። ማነው እንግዳው? በዝርዝር የምናየው ጉዳይ ይሆናል። በአርቲስት ሀጫሉ ሁንዴሳ ግድያ የተጠረጠረችው አራተኛ ተከሳሽ ዛሬ በጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ቀርባ የቃል ክርክር እንዳታደርግ አልቻለችም። የምናየው ጉዳይ ይሆናል። አማራ ክልል በፍጹም አልተቻለም። አሁን ደግሞ ሁለተኛውን የቴሌቪዥን ማሰራጫ ጣቢያ በቅርብ ቀናቶች ውስጥ ይዤ ልቀርብ ነው ብሏል። የአማራ ቴሌቪዥን ይህንን መረጃ አሰራጭቷል። ጉዳዩን ዘርዝረን እንመለከተዋለን። አብራችሁን ሁኑ። አሁን ወደ መረጃዎቻችን እናልፋለን። ትልማችንም ግባችንም ሚዲያችንን ለህብረተሰብ ለውጥ እንዲተጋ ማድረግ ነው ሲሉ የአማራ ሚዲያ ኮርፖሬሽን ስራ አመራር ቦርድ ሰብሳቢ አቶ አብርሃም አለኝ ተናገሩ። የአማራ ኤፍኤም ጎንደር 105.1 ስርጭት የማስጀመሪያ መርሃ ግብር ዛሬ በጎንደር ከተማ ተካሂዷል። በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ርዕሰ መስተዳደር የህዝብ ግንኙነትና አደረጃጀት ዘርፍ አማካሪና የአማራ ሚዲያ ኮርፖሬሽን ስራ አመራር ቦርድ ሰብሳቢ አብርሃም አለኝ እንዳሉት የአማራ ሚዲያ ኮርፖሬሽን በየጊዜው ለውጥ እያመጣ ያለ የሚዲያ ተቋም ነው ብለዋል። ዘመኑ የመረጃ መሆኑን ያነሱት አቶ አብርሃም ከሌላው ዓለም ጋር ተወዳዳሪ ለመሆን በዘመናዊ ቴክኖሎጂ የታገዘ መረጃ መታጠቅ እንደሚያስፈልግም ገልጸዋል። በተለይ እንደ ኢትዮጵያ አርሶ አደር በሚበዛበት ሀገር የሬዲዮ ተደራሽነትን ማሳደግ ወሳኝ መሆኑን አቶ አብርሃም ተናግረዋል። የአማራ ኤፍኤም ጎንደር 105.1 የሬዲዮ ጣቢያ የቀጥታ ስርጭት መጀመር በጎንደርና ዙሪያዋ የሚኖር የማህበረሰብንና አርሶ አደሮችን ተደራሽ የሚያደርግ ነው። ይህም በማዕከላዊ መንግስትና በህዝቡ በኩል መንግስትና በህዝቡ መካከል ያለውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መስተጋብር ያሳልጣል ብለዋል። አማራ ሚዲያ ኮርፖሬሽን አሁን በስድስት ቋንቋዎች ተደራሽ ሆኗል። በቀጣይም አፋርኛ፣ ሶማሌኛና ግዕዝን ጨምሮ በሌሎች የሀገር ውስጥና የውጭ ሀገራት ቋንቋዎች ስርጭት እንደሚጀምር አቶ አብርሃም አስታውቀዋል። በተለይም አብዛኛው የኢትዮጵያ ታሪክ የተወሰደው በግዕዝ በመሆኑ ግዕዝን ወደ መግባቢያ ቋንቋነት ለማምጣት የተጀመሩ ስራዎች አሉም ሲሉ ተደምጠዋል። የቦርድ ሰብሳቢው አክለው እንዳሉት ከሆነ ከውስጥም ከውጭም ችግር እየገጠመን ያለው ጠላት ስለ አማራ ህዝብ የተሳሳተ ትርክት ደጋግሞ ስለተናገረ ነው። የአማራን ህዝብ ትክክለኛው ታሪክ፣ ባህሉን፣ ሃይማኖቱን፣ የረጅም ጊዜ የመቻቻል መስተጋብሩን ከማስተዋወቅ አንጻር መሰረታዊ ክፍተት መኖሩንም ጠቅሰዋል። እንደ አቶ አብርሃም ማብራሪያ ከሆነ ይህንን ለኢትዮጵያና ለዓለም ህዝብ ማስተዋወቅ ይገባል። አማራ ሚዲያ ኮርፖሬሽንም ትርክቱን ለማስተካከል እየሰራ እንደሚገኝ አስገንዝበዋል። ኮርፖሬሽኑ ለልማት፣ ለትምህርት፣ ለመልካምና ለጎለበት አመለካከት መፈጠር እንዲሁም በፖለቲካው መስክ ማህበረሰቡን መለወጥ እንዲችል ትኩረት ሰጥቶ ይሰራልም ብለዋል። ትልማችንም ግባችንም ሚዲያችንን ለህብረተሰብ ለውጥ እንዲተጋ ማድረግ ነው ያሉት አቶ አብርሃም ተቋሙ ለሀገር እድገትና ለክልሉ ልማት የሚጠበቅበትን እንደሚወጣም ስራ አመራር ቦርዱ ድጋፍ ያደርጋል ምን ያሉትም። በአርቲስት ሃጫሉ ሁንዴሳ ግድያ የተጠረጠረችው አራተኛ ተከሳሽ ላምሮት ከማል ዛሬ በጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ቀርባ የቃል ክርክር እንዳታደርግ ቀጠሮ ቢኖራትም ሳትቀርብ ቀርታለችም። ምክንያቱ ደግሞ በቃሊቲ ማረሚያ ቤት በኤሌክትሪክ መቋረጥ ምክንያት በፕላዝማ ማቅረብ አለመቻሉ ነው ተብሏል። ዛሬ ጉዳዩን ለማየት በተሰየመው ችሎት የተከሳሽ ጠበቃ ቢገኙም ተከሳሿ በችሎት ቀርባ ሀሳብ መስጠት እንደምትፈልግ ጠይቃ የነበረ በመሆኑና የተከሳሽ ጠበቃ በችሎት መደራረብ ምክንያት ተከሳሿን አግኝተው አነጋግሯት እንደማያውቁም በመግለጻቸው ችሎቱ የክርክር ቀጠሮውን ለሌላ ቀን ለማስተላለፍ መገደዱ ነው የተገለጸው። በአርቲስት ሃጫሉ ሁንዴሳ ግድያ የተጠረጠረችው ላምሮት ከማል ከዚህ ቀደም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ችሎት ቀርባ በቂ ማስረጃ አላገኘሁባትም በሚል በነጻ ካሰናበታት ወዲህ ለመጀመሪያ ጊዜም ፍርድ ቤት የቀረበችው ሚያዝያ 29 ቀን 2013 ዓ.ም ነበር። ከሳሽ አቃቤ ሕግ የተከሳሽ በነጻ መለቀቅን በመቃወም ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ብሎ የነበረ በመሆኑ ተከሳሿ በማረሚያ ቤት መቆየቷ ነው የተገለጸው። ለዛሬ ተይዞ የነበረው የቃል ክርክርም ለሰኔ 9 ቀን 2013 ዓ.ም ተለዋጭ ቀጠሮ የሰጠው የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ተከሳሿ በዕለቱ ቀርባ ሀሳቧን ለችሎቱ እንድትገልጽ አዝዟል። በአርቲስት ሃጫሉ ሁንዴሳ ግድያ የተጠረጠረችው ላምሮት ከማል ሽብርተኝነትን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176 እዝባር 2012 መሰረት በአቃቢ ሕግ ተከሳ የካቲት 18 ቀን 2013 ዓ.ም ከፍተኛ ፍርድ ቤት የቀረበው የሰውና የሰነድ ማስረጃ በቂ ባለመሆኑ ተከሳሿ በነጻ ማሰናበቱ አይዘነጋም። ከሀገረ አሜሪካ በመነሳት አዲስ አበባ ኢትዮጵያ የገባው ቤተ መንግስትን በመርገጥ ጠቅላይ ሚኒስትሩ ፊት የቀረበው እንግዳ ማን ነው? አሜሪካ በኢትዮጵያ ላይ ያሳለፈችውን ውሳኔ የተቃወሙት ሴናተር ጂም ኢንሆንሴ አዲስ አበባ ገብተዋል። አሜሪካ በኢትዮጵያ ባለስልጣናት ላይ ያሳለፈችውን የቪዛ እንዲሁም በኢትዮጵያ ላይ የጣለችውን የኢኮኖሚና የጸጥታ ዘርፍ ድጋፍ ተቃውመው የተከራከሩት የዩኤስ አሜሪካ ሴናተር ጂም ኢንሆንፌ አዲስ አበባ ገብተዋል። ሴናተሩን የተቀበሉት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያውያን ወዳጅ የሆኑትን የዩናይትድ ስቴትስ ሴናተር ጂም ኢንሆንፌን ወደ ሁለተኛ ቤቱ እንኳን ደህና መጡ ላለው ሲሉ በማህበራዊ ትስስር ገጻቸው ገልጸዋል። አሜሪካ ታረቁ እንጂ ጣልቃ ልግባ አላለችም ብሏል ኦፌኮ። ኦነግ በበኩሉ ደግሞ የአሜሪካ ውሳኔ ችግሩ ለኢትዮጵያ ብቻ ሳይሆን ለአሜሪካም አደገኛ ስለሚሆን በጥንቃቄ እንዲይዙት ተናግረዋል ብሏል። አሜሪካውያን ኢትዮጵያን ንቀዋታል የሚሉት ደግሞ የፖለቲካ ምሁሩ ዶክተር አለማየሁ አረዳ ናቸው። የኦፌኮው ተቀዳሚ ሊቀመንበር ፕሮፌሰር መረራ ጉዲና አሜሪካውያኑ ታርቁ፣ ተስማሙ እንጂ ጣልቃ እንግባ፣ ወታደርና ጦር መሳሪያ አንልክም አላሉም ይላሉ። ባለስልጣናት በየመድረኩና በየመገናኛ ብዙሃን ስለሚያስተላልፉት መልእክት ሊጠነቀቁ ይገባልም ብለዋል። ፕሮፌሰሩ ባለስልጣናቱ የሚሉት የአሜሪካ ሀሳብ ትርጉሙ ለየቅል ነው። ጣልቃ ገቡ ወይስ አትጫረሱ አሉ ብለው ይጠይቃሉ። አያይዘውም የራሳቸውን አስተያየት ይሰነዝራሉ። ታረቁ እያሉ ነው። መልእክታቸው ብሔራዊ መግባባትን አስቀድሞ ነው። ችግሩ የትግራይ ብቻ አይደለም። በኦሮሚያም፣ በአማራም፣ በደቡብም በቤንሻንጉልም ችግሮች አሉ። እርሱን ፍቱት እያሉ ነው ብለዋል። ከዚህ በፊትም በሀገሪቱ አሁናዊ ችግርና በምርጫ ጉዳዮች ላይ ከአሜሪካው ልዩ መልእክተኛ ጋር መነጋገራቸውን የተናገሩት ፕሮፌሰር መራራ ስለ ብሔራዊ እርቅ ስንናገር አንዴ ማን ከማን ተጣልቶ ነው የሚታረቀው ሲሉ፣ በሌላ ጊዜ ደግሞ ምንም እንዳልተፈጠረ ሲሆኑ ነበር። አሁን በፈረንጆች አፍ ሲሆን ለምን ከበደ ይላሉ። በአቶ አራርሳ ቢቂላ የሚመራው ኦነግ ቃል አቀባይ አቶ ቀጀላ መርዳሳ በበኩላቸው በሀገሪቱ ላይ እንዲህ አይነት ከባድ ችግር ሲጋረጥ በጋራ መቆም ያስፈልጋል እንጂ በውጭ ሀገር ስለሚኖሩ ብቻ መፈንደቅ ነውር ነው ብለዋል። መንግስትን መቃወም ይቻላል፣ በሀገር አንድነት ግን መደራደር ፈጽሞ ተገቢ ያልሆነ አሳፋሪ ተግባር ነው በማለት ያክላሉ። ከአሜሪካውያን ጋር እየተነጋገርን ነው፣ ችግሮችን በጥንቃቄ እንፈታለን ወይም እንይዛለን፣ አስጠንቅቀናል ብሏል አቶ ቀጀላ። ቃል አቀባዩ በትግራይ ጉዳይ የውጭ ኃይል ጣልቃ እንዳይገባም ጥንቃቄ እንዲደረግ ሲያሳስቡ እንደነበር ገልጸው የአሜሪካ ፍላጎትም በደንብ መጤን እና መታየት ያለበት በማለት ያሳስባሉ። አሜሪካውያን ኢትዮጵያን ንቀዋታል የሚሉት ደግሞ የፖለቲካ ምሁሩ ዶክተር አለማየሁ አረዳ ናቸው። ኢትዮጵያ ውስጥ ችግሮቿን ለመፍታት እየጣረች መሆኑን የሚናገሩት ዶክተር አለማየሁ ኢትዮጵያን በግድ አንበረክካታለሁ ብሎ ማሰቡ ግን ስህተት ነው ብለዋል። የኢትዮጵያና የአሜሪካ ግንኙነት ረዥም ዘመናት ያስቆጠረ ከመሆኑ አንጻር ይህን በድጋሚ ያጤኑታል ብዬ አስባለሁም ብለዋል። የኤርትራ ወታደሮችና የአማራ ልዩ ኃይል ከትግራይ ክልል በአስቸኳይ እንዲወጡም የአሜሪካው ፕሬዝዳንት ጆ ባይደን በተደጋጋሚ ጥሪ አቅርበዋል። አሜሪካ በህዳሴው ግድብ ዙሪያ የሁሉንም ሀገሮች ፍላጎት ያማከለ ስምምነት እንዲደረስ ጠይቀዋል። አምባሳደር ጄፍሪ ፌልትማን በድጋሜ ወደ ኢትዮጵያና ወደ ሌሎች የቀጠናው ሀገራት እንደሚያቀኑም ፕሬዚዳንት ባይደን ገልጸዋል።